ሊያ ማግባት አለባት። ቤቱን እንዲህ አሰናርታ ምን ብላ አሁን የቀረው ባል ስለሆነ ሊያ ማግባት አለባት።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ያው የተገናኘ ነው በቤት ነው። ሰሞኑን ቤት እየገባሁ እያያችሁኝ አይደለም እና ያው ስራ ጋር ክረምቱ ምናምን ቶሎ ቤት ለመግባት አይመችም እና ዝናብ ስለሆነ ለመውጣትም ለመግባትም አይመችም እና ከዛ አንጻር ነው እንደዚህ ቤት ቁጭ ብዬ ያልሰራሁት። ያው ዛሬ ደግሞ እሱ ቤት መጥቶ አያውቅምና ለምን ቤት አትመጣም ብዬው ምሳ ጋብዤዋለሁ እና ቤቱንም በዚሁ አጋጣሚ ያየዋል። ምሳም አብረን እንበላለን፣ እንጫወታለን፣ ደስ የሚል ጊዜ እንደምናሳልፍ ተስፋ አደርጋለሁ። እና እሱ ቤት እየመጣ ነው። አማን ሊቀበለው ሂዶ ነው። ስለማያውቀው ቤቱን አማን ተቀበለው ብዬዋለሁ። ሊቀበለው ሂዷል አማን። እና ያው እንግዲህ ዛሬ እኔ አማን እሱ ቤት ሁነን ቆንጆ ምሳ እንበላለን። እና እንግዲህ እኔም ከስራ ቅርብ ሰዓት ነው የመጣሁትና ብርድ ነው፣ ክረምት ነው። እንግዲህ ቤት ነው ዛሬ የምናሳልፈው ማለት ነው። እና በዚሁ አጋጣሚ ደግሞ ቻናሌን subscribe፣ share፣ like እያደረጋችሁ እንዳትረሱ። 20,000 ልገባ ትንሽ ነው የቀረኝ እና እንግዲህ አበረታቱኝ። የምሰራቸው ስራዎችም ቶሎ እናንተ ጋር እንዲደርሱ፣ የባህላዊ ልብሱ ቪዲዮዎቹ ማለት ነው፣ ሁሉም እናንተ ጋር ቶሎ እንዲደርሱ ቤተሰብ ሁኑን። እና ቤተሰቦቻችን አማንና ስቤ እየመጡ ነው። ድምጻቸውን ሰምቻለሁ። ልቅ ብላችሁ ይግቡ። ሰላም ናችሁ ወይ? እንዴ ምንድነው የሚያሳፍርህ? ና ግባ። የሚያሳፍር ነገር አለ? በእንግድነት ተጠርቶ ሰው ያፍራል እንዴ? ሰላም ሰላም፣ እንዴት ነህ?
ሰላም ነው።
ደህና ነህ? አማን ነው።
ሰው ቤት ሲመጣ ባዶ እጅ አይመጣም።
አይገባም ነበር እኮ። እሺ ቁጭ በሉ በቃ።
ሰላም ለዚህ ቤት፣ እንዴት ናችሁ?
እግዚአብሔር ይመስገን።
እና ቤታችሁ በጣም ነው የምታምረው።
ያው እንግዲህ ወሎ መግቢያ ናት።
አይ ደስ ይላል። ምንድን ነው የታዲያ ሁሉ ሽር ጉድ ምናምን?
ያው እንግዲህ በትንሹም ቢሆን እንግዳ ቤታችን ሲመጣ አይደል ተንከባክበን ነው የምንቀበለው እና
አይ ሰፈራችሁ ራሱ ደስ ይላል። በቃ ትንሽ ከተማውም ያልራቀ ግን ደስ የሚል አየር ያለበት አካባቢ ነው።
አዎ የሆነ የመኖሪያ ስሜት አለው።
አይ ደስ ይላል።
ደስ ይላል። እና እንዴት ነው ስራ? እንዴት ነው አንተ ጋር?
ስራ ቆንጆ ነው።
ቆንጆ ነው።
አይ ስገባ እኮ አልገባም ብዬ አማን እኮ በስንት
እየጎተትኩት በር ላይ ሁላ አልገባም እያለ
ጠርተን አይደል እንዲያመጣ ነው ይሄ ልጅ።
እንግዲህ ምንድን ነው
አይ
ምን ሆነህ ነው ምናምን እያልኩት ና ችግር የለም ምናምን
አይ እኔ ትንሽ አፍራለሁ ለዛ።
ማፈር ባህላችን ነው ብለህ። አይ ጥሩ ነው፣ ደስ ይላል።
አሁን አሁን ራሱ እያፈርኩ ነው።
እናበረታታለን። የሚያፍርን ሰው። ማንን ነው የምታፍረው?
እኔ በነገራችን ላይ ለመጀመሪያ ጊዜ የሆነ ቤት ስሄድ በጣም shame ይዘኛል ትንሽ።
ታፍራለህ?
እስከላመድ ውጭ ቢሆን እንዲህ እንትን አለ
አይ ጥሩ ነው፣ ጥሩ ነው። ማፈር እኮ እንደ ማክበር ይቆጠራል መሰለኝ።
አይ እሱማ ግድ ነው፣ መከባበር ግድ ይላል። እና አለን።
አልጠፋብህም ግን እንትኑ ምናምን ቦታው ምናምን አልጠፋብህም ነበር?
አይ፣ እዚህ እኮ ለሆነ ጊዜ በሆነ ስራ አጋጣሚ ምናምን እዚህ አካባቢ መጥቻለሁ። አካባቢውን አውቀዋለሁ፣ ግን እንዲህ ውስጥ ምናምን እንዲህ ገብቼ አላውቅም ነው እንጂ ከ4 ኪሎ አካባቢ የታክሲ ፌርማታው ምናምን አውቀዋለሁ። ግን ያው ወደ ውስጥ ትንሽ ያው ካለውም አዎ፣ ትንሽ ገባ ምናምን ስላለ ነው እንጂ አሁን እኔ አንዴ ካየሁት በኋላ ደግሞ አልረሳም ሰፈር።
ወደዚህ ገባ ትላለች።
አይ ጥሩ ነው። አዲስ አበባ እንደዛ አይነት ሰው ነው።
ከዚህ በኋላ እመላለሳለሁ እያለ ነው።
አሃ ነው።
አልረሳም እያለ ነው።
አይ ጥሩ ነው። እንቀበላለን፣ ችግር የለውም። እና በቃ እናንተም ተጫወቱ፣ እኔም ምሳ ላቅርብ።
ሊያ እኮ ዝም ብለሽ እኮ ነው የምትደክሚው።
ችግር የለውም። አምጣሽ ቆይ እኔ እጅን ላስታጥብ እስከ
ኧረ ይሄን ያህል እኔ እንግዳ አይደለሁም። ኧረ እያሳፈራሽኝ ነው።
ችግር አለ።
እሺ።
ኧረ ቁጭ በል፣ ችግር የለውም አንተ።
ለቤቱ ክብር አመሰግናለሁ፣ አመሰግናለሁ።
ያው እንግዲህ ካለመዳችሁ እኔም ዛሬ በባህላዊ ነው የመጣሁት በትሪ ምናምን እና ያው እኔም ብዙ እንትን አላልኩም፣ በትንሹ ነው በትንሹ ነው። እኔም ከስራ ተመልሼ ስለሆነ ቶሎ ቶሎ እንትን ያልኩት።
ኧረ
አይዞህ አልተጨናነቅንም፣ ሁሌ የምንበላውን ነው።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ፣ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማለሽ አንገትም ያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ። ቢፈጠር ርቀት ከሰማይ ሰማይ፣ እመጣ ነበር ዓይንሽን እንዳይ።
እና ቤተሰብ ያው እንግዲህ ምሳ በልተን ተነስተናል። ቡና ደግሞ ያው እንግዲህ እስኪ በትንሹ ቀረብረብ አድርጌያለሁ ለሽትታቸው ብዬ ነው እንግዲህ እየቆላሁ ነው። እና ያው እንግዲህ ምሳ በልተናል፣ አይታችኋል። እንግዲህ ባቀምሱት አሰራሩን ምናምን አይታችኋል። ሙያ እንዴት ነኝ? አዋጣለሁ አላዋጣም? ምግብ ቤት ልክፈት? እንግዲህ አስተያየቱን ከእናንተ ነው የምጠብቀው። እና እንግዲህ ቡናችን ደግሞ ያው በትንሹ ቤት የሚያሞቀው እንግዳ እንዳለ እንዳለ የሚያስመስለው ቡና ነው ብዬ ሲቀራረብ በጣም ደስ ይለኛል፣ እወዳለሁ። እና እንግዲህ ያው በትንሹ ቡናችን አቀራርበን ቁጭ ብለናል። እናንተም ጠጡ፣ ተጫወቱ። እና እንግዲህ ቡናችንም ይኸው እንግዲህ ለማሸተት ነው፣ ይሄንን አድርሰናል። ቡና እየጠጣን ደግሞ እንጨዋወታለን። ያው ደስ የሚል ጊዜ እያሳለፍን ነው ብዬ ተስፋ አደርጋለሁ። እናንተም ደስ ካላችሁ ደግሞ like፣ share፣ subscribe ማድረግ እንዳትረሱ። በዚህ ቪዲዮ ከ20,000 በላይ ነው የምጠብቀው። ከ20,000 በላይ ስላችሁ 20,000 ገብቼ ከዛም አልፌ ማለት ነው የምጠብቀውና እንዳትረሱ አደራ።
ጎልቶ። መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ። ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ።
ሊያ ምሳሽም አሪፍ ነበር። በጣም ደስ ይላል።
በጣም በጣም አሪፍ።
ያው ቡናው ራሱ በስመ አብ ከቤቱ በጣም ሞቅ ሞቅ ነው ያለው። እኔ ስመጣ ነው ወይስ ምንድን ነው? ኖር ኖር።
በጊዜ አያስፈልግም። በልጆቻችን ለማለት አልደረስም ማለት በጊዜ ነው።
አይ በጣም ነው ደስ የሚለው እውነት።
ያው እንግዲህ
ከጠበቅኩት በላይ ነው እያስተናገድሽኝ።
ኧረ ቡና አይደል ያው ቤት ያሞቃል መጫወቻ ነው ብለን ነው። ደስ ይላል። እና ደግሞ አማንም እኔም ስለምንጠጣ ቡና።
አይ ቡና እንኳን እኔም በጣም እወዳለሁ።
ለዛ ነው እናፈላለን።
ግሩም ቡና ነው።
ግሩም የአፍለካ ነው የሚባለው።
ምን ምን?
ጥዑም ቡና ይላሉ ትግሬዎቹ ቡና ጠጥተውና ጥዑም ያብለካ ብለው ይመልሳሉ። ደግሞ እንግዲህ ካሳሳትኩ ደግሞ ቤተሰቦቻችን ያርሙናል።
ጥዑም የአብለካ።
ጥዑም ቡና ነው የምትለው አንተ።
ጥዑም ቡና ከዛ
ጥዑም ያብለካ።
ምን ማለት ነው?
ቆንጆ ቡና ሲሉ ትርጉሙ ምንድን ነው? እኔ እንጃ። እንግዲህ ጥዑም ቆንጆ ነው።
ጥዑም ያብለካ። እና ቤተሰብ በጣም አሪፍ መስተንግዶ ነበር። በጣም ደስ ብሎኛል። አሪፍ ምሳ ነበር። በነገራችን ላይ ሙያ በጣም አንደኛ ናት። አሪፍ ሙያ ነው ያላት እና ያው እንደዚህ ዳቦ ጋግረሽ ነው ወይስ ገዝተሽ ነው?
አይ ገዝቼ ነው ዳቦውን። ገዝቼ ነው ዳቦውን።
አይ ትንሽ ለየት ይላል ዳቦና። በዚህ አጋጣሚ በነገራችን ላይ ቤትሽ በጣም ነው የሚያምረው። ቤተሰብ ወይ ቪዲዮ ላይ ማየታችሁት ከሆነ ምናምን ደስ ይላል እና አሁን ሊያ ማግባት አለባት። ቤቱን እንዲህ አሰናርታ ምን ብላ አሁን የቀረው ባል ስለሆነ ሊያ ማግባት አለባት።
ኧረ እኔ ገና ነኝ፣ ትንሽ ቆየ። ስራ ነው የሚቀድመው አይደል? ስራ ነው የሚቀድመው ለማግባቱ። ያው ግን ቤቴ ቆንጆ ነው መሰለኝ። አዎ እኔ አይደለሁም ያው በዚህ ኑሮ ውድነት መቼም ስራ ከጀመርኩም ብዙ አልቆየሁም። ብዙ አልቆየሁም ስልክ ይህን ያክል እቃ የማሟላበት ጊዜ ያክል አልቆየሁም እና ቤቱ አጎቴ ጋር ነበር እዚህ የመጣሁት እና እንግዲህ እሱ አግብቶ ከሀገር ወጣ፣ እኔ ቤቱን ተረክቤ ቀረሁ ማለት ነው።
ስለዚህ ውርስ ነው ቤተሰብ። እኔማ እንዲህ የተሟላ ቤት የተሰናዳ ቤት ሳይ
ተዘጋጅታ እየጠበቀች ነው አልካ።
አይ ደስ ይላል። ያው ሊያም በስራ አትታማም። ነገ ደግሞ ከዚህ የተሻለ ነገር እንትን ትሰሪያለሽ ብዬ አስባለሁ።
እንግዲህ እግዚአብሔር ይፍቀድ ነው የሚባለው። የእሱ ፈቃድ ይሁን።
የእግዚአብሔር ፈቃድ።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ በኢሞና በቴሌግራም ያገኙናል።